ዛሬ የምንነጋገረው ስለ ዳንበት ወንጌል ኃይል ነው። የዳንበት ወንጌል ኃይል፣ የዳንኩበት ወንጌል፣ የዳንክበት ወንጌል፣ የዳንሽበት ወንጌል ምናልባት በተለያዩ ምክንያቶች compromised እየሆነ ስለሆነ ያለው ይሄንን ወንጌል ቆም ብለን ማሰብ አስፈላጊ ሆኗል። የሰዎችን ሁኔታና አካባቢያችንን አይተን የምንናገረው ብቻ ሳይሆን ወንጌል ከተለያዩ ዜናዎች በላይ ዜና ነው። ዛሬ እሱን እንመለከታለን። ጌታ የተመሰገነ ይሁን። ሉቃስ ወንጌል ምዕራፍ 4 ከቁጥር 14 እስከ 22 ያለውን አውጥተን እናነባለን። የዳንበት ወንጌል፣ የዳንኩበት ወንጌል በጌታ ስም አነበዋለሁ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ። እርሱም በምኵራባቸው ያስተምር ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ። ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ጀመር። ይህ የዳንበት ወንጌል በተለያዩ ምክንያቶች compromised እየሆነ ነው። ዛሬ ግን ቆም ብለን እሱን እናስባለን። እንዲህ የሚባል አንድ ብዙ ጊዜ ይሰማ የነበረ ተረት አለ። ምናልባት በተለያየ version ስለሚነገር አቃንታችሁ ሰሙኛላችሁ። South Africa ውስጥ ነው ይባላል። አንድ ድሃ ገበሬ ነበር እና ለብዙ ዓመት እየቃረመ ልጆቹን ነው የሚያሳድገው። ጎጆ ነች ያለችው። በጎጆዎች ውስጥ ግን ደግሞ የተጣዱ ሶስት ጉልቻዎች አሉ እና አርሞ ቃርሞ ያመጣውን አድኖ ያመጣውን ነገር ሁሉ በዛች በሶስት ጉልቻ ላይ ባለ እሳት እያበሰለ ነው ለልጆቹ የሚያበላው እና በድህነትና በጉስቁልና ነው የኖረው። ከዚያ በኋላ አንድ ጊዜ ግን በዛ በ South Africa ማዕድን ሊመረምሩ የሚሄዱ ሰዎች በሰፈር ውስጥ እያለፉ ሳሉ አንድ ጊዜ ደከማቸውና እሱ ጎጆ ውስጥ አረፉ ማለት ነው። እሱ ጎጆ ውስጥ አርፈው ከእሱ ጋር በእሳቱ ላይ እያበሰለ የሚሰጣቸውን እየተቀበሉ ሲመለከቱ ያ የማዕድን መርማሪ ወደ ጉልቻው ይመለከታል። ጉልቻውን ጠጋ ብሎ ሲመለከተው ለየት ያለ ድንጋይ ነው። ይሄ ሰው ለብዙ ዓመት ጉልቻ አድርጎት የተቀመጠ ድንጋይ ነው። ጠጋ ብሎ ሲመረምረው ያ ድንጋይ አልማዝ ነበር። ያው በጊዜው የነበረውን ዋጋ ተመነና ሰጠው። በጣም አልማዝ ከመሆኑ የተነሳ የተሰጠውም ገንዘብ ቀላል አልነበረም። ያ ድሃ ሰው ግን የተሰጠውን ገንዘብ ሳይበላ ከጥቂት ጊዜ በኋላ ሞተ። ምንድነው የምነግራችሁ ታሪክ motive፣ ሞራሉ? እጁ ላይ ያለው ድንጋይ በድሮ ጊዜ በደህና ጊዜ አውቆት ቢሆን ኖሮ፣ ገና ጉልቻ ሲያደርገው ከ20 ከ30 ወይም ከ40 ዓመት በፊት አምጥቶ ሲያስቀምጠው አልማዝ መሆኑን ቢያውቅ ኖሮ ይሄ ሰውዬ በድህነት ባልኖረ ነበረ። ነገር ግን ዋጋውን discover ባደረገ ጊዜ it was too late። ወገኖቼ፣ ይሄ እኔና እናንተ የዳንበት ወንጌል አሁን በተለያየ ምክንያት ወርዶ ወርዶ በተለያየ አይነት መንገድ ሰዎች እንደሚገለገሉበት ሳይሆን ጌታ ኢየሱስ ክርስቶስ መጀመሪያ ሲመጣ እኔ የመጣሁት ለዚህ ነው ያለውን ማስታወስ ይገባናል። ምክንያቱም ያን ጊዜ ነው የዳንኩበት ወንጌል ዛሬ በተለያዩ ሚዲያዎች ከምሰማቸው አስደሳች ዜና፣ ዋና ዜና፣ አንደኛ ዜና እንደሚባል አይነት ዜና አይደለም። በጣም ያስገርማል። በዚህ ዘመን እነኚህ YouTubers የሚባሉ ሰዎች እንድትሰሙላቸው ስለሚፈልጉ የሚያስቀምጡትን title አይታችሁ ከሆነ ወይም ደግሞ ስትገቡ የሚሉትን አይታችሁ ከሆነ ትኩስ ዜና፣ ኃይለኛ ዜና፣ አንደኛ ዜና አላውቅም፣ ግን ሰምታችሁ ስትጨርሱት ባዶ ነው። ይሄ ዜና ግን እንደዛ አይደለም ወገኖቼ። ይሄ የምስራች ግን እንደዛ አይደለም። ጌታ በዚህ ስፍራ ላይ የተናገረውን ነገር ለማየት የተናገረበትን አውድ መረዳት አስፈላጊ ነው። ወደኋላ ሄደን ኢሳይያስ መጽሐፍን መመርመር አለብን። አሁን ጌታ በዚህ ስፍራ ላይ የተናገረው ነገር ኢሳይያስ 61 ላይ የሚገኝ ነገር ነው። ኢሳይያስ 61 ላይ አምጥቶ ይሄንን ነገር ከማስገባቱ በፊት ምንድን ነው ማለት የፈለገው? ኢሳይያስ በምን አውድ ነው ይሄንን የተናገረው? ምን ነበር በኢሳይያስ ዘመን የነበረው?
ወደ ኋላ ሄዳችሁ ስታስታውሱ ኢሳይያስ አገልግሎቱን ባገለገለበት ዘመን እስራኤል ሁለት ቦታ ተከፍላ የነበረበት ጊዜ ነው። ከበደላቸውና ከጥፋታቸው የተነሳ ሰሜኑም አስሩ ነገዶች ያሉበት ክፍል ማለት ነው፣ እስራኤል የተባለው ክፍል በጠላት እጅ ያለበት ጊዜ ነው። በአሦራውያን እጅ የነበረበት ጊዜ ነው። በደላቸው፣ ከእግዚአብሔር ርቀው መሄዳቸው፣ በግፍ ሀብትን መፈለጋቸው፣ ጽድቅን መጥላታቸው፣ ከእግዚአብሔር መራቃቸው የእግዚአብሔርን ቁጣ ያመጣበት ጊዜ ውስጥ ነበረ የነበረው። ደቡቡም ደግሞ እንደዚሁ ነው። በዚያን ዘመን በነበረው አካሄዳቸው ንጹሕ የሆነውን አምልኮ ትተው ወደ አማልክት ስለተጓዙ እግዚአብሔርን ያሳዘኑበት ጊዜ ስለሆነ ደግሞ ደጋግሞ ኢሳይያስ እነኚህ ሰዎች እንዲመለሱ የተናገረበት ጊዜ ነው። በአጭሩ ጊዜው ያንን ይመስላል። የተቸጋገረ ጊዜ ነው። ሰው ከእግዚአብሔር የራቀበት ጊዜ ነው። በግፍ ሀብትን የሚያጠራቅምበት ጊዜ ነው። አመፃ የበዛበት ጊዜ ነው። በመሰረቱ ያለንበትን ዘመን ይመስላል። በዛ ውስጥ ሆኖ ይመጣ ያለውን የእግዚአብሔርን ፍርድ እንዲሁም ደግሞ እግዚአብሔር ያካተተውንም የተስፋ ቃል የተናገረ ኢሳይያስ ነው። ምናልባት ባለፈው summer፣ በዚህ ባለቀው summer በ Sunday ትምህርት ቤት በሰንበት school ስለ መጨረሻው ዘመን ስንማር የነገርኳችሁን ነገር የተካፈላችሁ ታስታውሳላችሁ ብዬ ገምታለሁ። መጽሐፍ ቅዱስ የሚነግረን ነገሮች በሙሉ ጠቅልለን በአራት ነገሮች ነው ያጠቃለልነው። በመጀመሪያ ደረጃ ይሄ የተፈጠረው ፍጥረት ሲፈጠር ምን ይመስል እንደነበረ፣ ፈጣሪውም እግዚአብሔር እንደሆነ ፍጥረት ላይ አተኩረን ተመልክተን ፍጥረት ብለን ተመለከትን። ቀጥለን ደግሞ ከፍጥረት ወዲያ የሰው ልጅን ውድቀት ተመለከትን። ከሰው ልጅ ውድቀት በኋላ ደግሞ የእግዚአብሔርን ትድግና፣ የእግዚአብሔርን መፈለግ፣ እግዚአብሔር ሰው ለማዳን የሄደበትን መንገድ ሄድንና ከሱ በኋላ ግን no doubt ፍጻሜ ይመጣል ብለን ተነጋግረናል። አሁን ወደ እነዛ ዝርዝር አልገባም። ኢሳይያስን ግን ከዛ አኳያ ስንመለከት በጣም አስገራሚ ነው። በኢሳይያስ ምዕራፍ 42 ቁጥር 5 ላይ እግዚአብሔር የመጀመሪያ ፍጥረቱን ያስታውስና መጨረሻ ላይ ደግሞ ገና ሊሆን ያለውን በ66:22 ላይ ስለ አዲሲቱ ሰማይና ስለ አዲሲቱ ምድር ይናገራል። ኢሳይያስ ነው በእግዚአብሔር የዘመን ስሌትና አካሄድ ላይ አብሮ የተጓዘ ኃይለኛ ነቢይ። በመሃል አዲስ ታሪክ አንድ ነገር ልንገራችሁ። ምናልባት እንደኔ በነገስታቶች ቤት ውስጥ ድሮ በተለይም በሮማውያን ዘመን ይደረግ የነበረውን አመፃና ክፋት መረዳት ለምትፈልጉ፣ በቤተ ክርስቲያን ታሪክ ውስጥም ደግሞ ደግሞ ደጋግሞ እንደሚነሳው የሼክስፒርን ድርሰቶች ወዳቸዋለሁ እና ከነኛ ውስጥ የማልረሳው አንዱ probably የዛሬ 30 ዓመት ነው፣ ሀምሌት ነው። የሀምሌት ታሪክ በተውኔት ውስጥ ያለ ተውኔት ነው። ትልቅ ድራማ ነው። ትልቅ ተውኔት ነው። የሚናገረውን ነገር ሲናገር እዛው ድራማ ውስጥ ደግሞ ሌላ ድራማ አለ። የድራማው ሚስጥር ምንድን ነው? የዴንማርክ ንጉሥ የሆነው ወንድሙ ክላውዲዮስ የሚባለው ገደለው። የገደለው ለምንድን ነው? ንግስናውን እና ሚስቱን ሊወስድ ነው። በሮማውያን ዘመን በሮማ ነገስታትም ይሄ የተለመደ ነገር ነው። እንደዚህ አይነት ክፋት፣ ሚስትን መግደል፣ ልጆችን መግደል፣ ወንድምን መግደል፣ ባልንጀራን መግደል common የሆነ ነገር ነው። ስለዚህ ክላውዲዮስ ወንድሙን ገድሎ ንግስናውንና ሚስቱን ወሰደ። ያንን ጉዳይ ግን የሟቹ ልጅ የሆነው ሐምሌት በአባቱ መናፍስቶች አማካኝነት ተረዳ። ይህንን የተረዳውን ነገር ይዞ ሐምሌት ሊበቀል ቀን ይጠብቃል። ንጉሱና ክላውዲዮስና እናቱ፣ ሌላ አጎቱን ያገባችው ማለት ነው፣ ይህንን ታሪክ ልጃቸው እንደሚያውቅ አያውቁም፣ እሱ ግን ያውቃል። ስለዚህ እንደ እብድ ሆነ። እንደ እብድ ሆነና በተዘጋጀው ቲያትር ውስጥ ተካፋይ ሆነና ገባ። እዛ ድራማ ውስጥ ይገባና ደግሞ ድራማ ሌላ ይዘጋጃል። ድራማ እየተመለከቱ፣ ተውኔት እየተመለከቱ አሁን እነሱን አስቀምጧቸው እዛ ውስጥ ደግሞ ስለ ድራማ ነው የሚያወሩት ማለት። ድራማው ግን የሚያወራው በእንደዚህ አይነት አሻጥር ስለሞተ ንጉሥ ነው። ይሄን ጊዜ ክላውዲዮስና እናቱ ማለት ነው ሐምሌት ነገሩን እንደሚያውቅ ስላወቁ ከዛ ሀገር ያሳድዱትና ወደ ሌላ ሀገር ይሄዳል። ከዛ ተመልሶ የሚሆን በጣም አሳዛኝ tragedy አለ። ሁሉን ከነገርኳችሁ ሄዳችሁ አታዩትም። ምንድን ነው ለማለት የፈለግኩት? በትልቁ ድራማ ውስጥ ሌላ ድራማ እንዳለ፣ በትልቁ ተውኔት ውስጥ ሌላ ተውኔት እንዳለ፣ በትልቁ የእግዚአብሔር ሐሳብ ውስጥ ከዘፍጥረት ጀምሮ ሲጀምር ሲጀምር እግዚአብሔር ሁሉን ከፈጠረ በኋላ መልካም እንደሆነ ዘፍጥረት 1:31 ላይ ተመለከትንና ወዲያው ደግሞ ስንሄድ የሰው ልጅ ውድቀትን ተመለከትን፣ ኃጢአትን ተመለከትን። በኃጢአት ምክንያት ሁሉ ነገር ተበላሸ፣ corrupted ሆነ። እችን ኃጢአት የምትለውን ነገር ያዙልኝ። በአንድ ሰው ምክንያት ኃጢአት ወደ ምድር ስለመጣ በምድር ላይ ያሉት ቀውሶች ሁሉ ከዛ የተነሳ ሆነዋል። አሁን አንዳንዱን ያንን ኃጢአት ረስተን ሰዎች ላይ አድርገን እነኚህ ሰዎች እንዴት ክፉዎች ናቸው ብለን ሰዎች ላይ የምንደመድመው ሁሉ ስርና መሰረቱ እዛ ኃጢአት ላይ ነው ያለው። ጌታ መልካም ነው መቼም።
ገላትያ 4:4 ላይ እንደሚናገረው የዘመኑ ፍጻሜ በደረሰ ጊዜ ግን ከሴቲቱ የተወለደውን አመጣና እግዚአብሔር ያን የሰው ልጅን ትድግና ወደ ፍጻሜ ያደርሰው ዘንድ በዘመናት መካከል ሰውን ሲፈልግ ሲመልስ የነበረው እግዚአብሔር ስራን ሲሰራ እናያለን። ታዲያ ኢሳይያስ እዛ ውስጥ ነው የገባው። የፍጥረቱንም ነገር ይናገራል፣ የጥፋቱንም ነገር ይናገራል፣ የትድግናውንም ነገር ይናገራል። ኢሳይያስ ሲናገር ግን ለየት የሚያደርገው ይሄ ነው። ይሄንን ስሙኝ። አስቀድሞ ከምዕራፍ 1 እስከ 39 ድረስ ባለው እነኚህ የእስራኤል ልጆች እግዚአብሔርን ሲሸሹት፣ እግዚአብሔር ተመለሱ ሲላቸው፣ እምቢ ሲሉ፣ በአሕዛብ ነገሥታት ሲያስገዛቸው፣ ሲቀጣቸው፣ ሲምራቸው ያለውን ምድራዊውን ትድግና ይነግራቸዋል። ምድራዊውን ትድግና ማለት ከነገስታቶቻቸው የሚያስጥልበትን መንገድ ይነግራቸዋል። በተለይም ደግሞ በመጨረሻ ላይ በባቢሎን መንግስት ተገዝተው ተግዘው ወደ ባቢሎን ምድር ከሄዱ በኋላ ይሄ ሩህሩህ የሆነ የኔና የእናንተ ጌታ፣ ቸር የሆነ ጌታ እግዚአብሔር እንደገና እነኛኑ የሚያስጨንቋቸውን ባቢሎናውያንን የሜዶንና የፋርስ ነገስታትን ልኮ እነሱን ደግሞ ካስገዛቸው በኋላ ምርኮኛ አድርጎ የወሰዷቸው የባቢሎን መንግስት እንዲለቃቸውና ወደ ምድራቸው ተመልሰው ደግሞ የእግዚአብሔርን ሐሳብ እንዲያገለግሉ ቂሮስን ከዛ ሲያስነሳ እንመለከታለን። ገዢያቸውን ሲገዛው፣ ባቢሎንን ሲመታ፣ ያስጨነቃቸውን እንደገና ራርቶ ማለት ነው፣ ያስጨነቃቸውን አስወግዶ ወደ ምድራቸው አዋጅ። ይሄ ምድራዊው ትድግና ነው። ኢሳይያስ ከምዕራፍ 1 እስከ 39 ድረስ የሚናገረው ስለዚህ ስለ ምድራዊ ትድግና ነው። ተመለሱ፣ እግዚአብሔር ይምራችኋል። ተመለሱ፣ እግዚአብሔር ይምራችኋል። አሁን ግን ከ39 ካለፈ በኋላ ከምዕራፍ 40 እስከ መጨረሻው እስከ 66 ድረስ ያለው ትድግና ግን ምድራዊ ትድግና አይደለም። የማያዳግም ለአንዴና ለመጨረሻ ጊዜ መመለስ። ጌታ የተመሰገነ ይሁን። እኔና እናንተ የገባንበት መመለስ ከዛ በኋላ ነው የመጣው። እሱ መመለስ ደግሞ መሲሁን ያጠቃልላል። ለዚህ ነው ኢሳይያስ 61 ላይ ይሄንን የመሲሁን አሁን በዚህ ቦታ ላይ ጌታ ያነበበውን የሚናገርበት ምክንያት። በሁለቱ መካከል ኢሳይያስ ከምዕራፍ 1 እስከ 39 በሚናገረውና ከ40 እስከ 66 ድረስ ባለው ውስጥ መካከለኛ የሆነው መሲሁ ነው። ለዚህ ነው ኢሳይያስ ሁሉንም ዳሷል፣ በታሪክ ውስጥ የገባ ትልቅ ታሪክ ነው ብዬ ያልኳችሁ። በእግዚአብሔር ጉዞ እንዳንዘነጋ እግዚአብሔር አልተወውም ወገኖቼ። እኔና እናንተ ከፍለን ስለምናቅ ጥቂት ዘመን ብቻ ስለሆነ የምናስበው ግፋ ቢል የእድሜያችንን ያክል ከበረታንና ታሪክ የምናነብ ከሆነ ደግሞ 100 ዓመት ወደኋላ፣ በጣም ጎበዞች ከሆንን ደግሞ 200 ዓመት ወደኋላ እናውቅ ይሆናል። ግን እግዚአብሔር እንደዛ አይደለም ዘመንን የሚያው። ዘፍጥረት ሲጀምር ያለውን ያውቀዋል። የሰው ልጅ ጥፋትን ጊዜ ያውቀዋል። ትድግና ፍለጋ የሰው ልጅ ወጥቶ ነውሩን አልብሶለት አዳም ወዴት ነህ ብሎ ያለበትን ዘመን ያስበዋል። ከዛ ከሴቲቱ ተወልዶ ደግሞ ለማዳን የሚሆነውን process ኡን ይመለከታል። ዘመን ቆጥሮ ደግሞ የመጣውን ኢየሱስ ክርስቶስን ያያል። ከዛ በኋላ ደግሞ ቤተ ክርስቲያንና ክርስቶስን እያየ ፍጻሜውን ያየዋል። ከፍጻሜው በኋላ ደግሞ ቤተ ክርስቲያን ስትነጠቅ ያያታል እግዚአብሔር። ከተነጠቀች በኋላ ደግሞ 7 ዓመት የሚሆነውን መከራ ያውቀዋል እግዚአብሔር። ከ7ቱ ዓመት መከራ በኋላ ደግሞ ኢየሱስ ክርስቶስ ከቅዱሳኑ ጋር ወደ ምድር እንደሚመጣና የሚገዛውን 1000 ዓመቱን ያየዋል እግዚአብሔር። ከ1000 ዓመት በኋላ ደግሞ ያለውን ፍርድና ቀጥሎ ያለውን ዘላለምንም ደግሞ እግዚአብሔር ይመለከተዋል። በእግዚአብሔር ፊት እንደዚህ የተገለጠ ነው። እዛ ውስጥ ገብቶ ኢሳይያስ ይሄንን ሲናገር መሲሁ መካከለኛ ነው። ስለዚህ መካከለኛ የሆነው መሲሁን ሲያስረዳ ነው ይሄ የእግዚአብሔር መንፈስ በእኔ ላይ ነው የሚለውን የእግዚአብሔር ባሪያ በዚህ በሉቃስ ላይ የተናገረውን ነገር የሚያመጣና የሚያስገባልን ከዚህ የተነሳ ነው። ስለዚህ ከአሁን ጀምራችሁ ወደ ኢሳይያስ 61 ትሄዱና እሱ ጋር ያሉትን ነገሮች breakdown እያደረግን እንነጋገራለን። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ በምኩራብ ቀርቦ በናዝሬት ተገኝቶ ማለት ነው። ይሄንን ሲናገር በመጀመሪያ ደረጃ የሚለውን ነገር እናስታውስ። መካከለኛው መሲሁ የመጣው ሰዎችን እውነተኛውን ትድግና እንዲታደጋቸው ነው። ይሄንን ቆም ብዬ አንድ ነገር ልናገር። እንደምታዩት በዓለም ላይ ብዙ አስጨናቂ ነገሮች አሉ። አንዱ አንዱን ረግጦ የሚገዛበት፣ በደል የበዛበት፣ ግፍና ጦርነት የበዛበት ዘመን አለ። ጦርነቶችን በምናይበት ጊዜ የምናስበው የሚዋጉ ሰዎችን ነው። ሰዎች ደግሞ ከሰዎች ነፃ ሲወጡ እፎይ ልንል እንችላለን። ነገር ግን ሰው ከሰው አይደለም ነፃ መውጣት ያለበት። ሰው ከኃጢአት ነው ነፃ መውጣት ያለበት። ምክንያቱም በዓለም ላይ የምናያቸው ችግሮች በሙሉ መንፈሳዊ root አላቸው፣ መንፈሳዊ ስር አላቸው። በዝርዝር እመጣበታለሁ የሚለውን ነገር እንመልከት። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የእግዚአብሔር መንፈስ በእኔ ላይ ነው። እንዳልኳችሁ ነው። ችግሮች ሁሉ ስራቸው መንፈሳዊ element አለው። በምድር ላይ የምናያቸው ቀውሶች ሁሉ መንፈሳዊ element አላቸው። በሌላ ጊዜ የተናገርኩኝ ይመስለኛል። ኒውዮርክ በሚገኘው በተባበሩት መንግስታት ጽሕፈት ቤት ፊት ለፊት ይሄ ጽሑፍ ተጽፏል አሉ። እኔ ሄጄ አላየሁትም፣ ግን ያው ፎቶ ላይ ስመለከት አየዋለሁ። They shall beat their swords into plowshares and their spears into pruning hooks. Nation shall not lift up sword against nation, neither shall they learn war anymore. ይሄ ከኢሳይያስ ምዕራፍ 2 ላይ ምዕራፍ ቁጥር 4 ላይ ጠቅሰው የወሰዷት፣ ቆንጽለው የወሰዷት ነገር መሰረቷ ይሄ ነው። ኢሳይያስ ላይ በአሕዛብ መካከል ይፈርዳል፣ በብዙ አሕዛብ ላይ ይበይናል። ይቺ part የለችም። ልብ በሉ፣ ይሄ part አይደለም የተጠቀሰው እዛ። የተባበሩት መንግስታት ስለተባበሩ፣ ነገስታት አንድ ቦታ ላይ ስለሆኑ ምን ተስፋ ያደርጋሉ መሰላችሁ? ህዝብ በህዝብ ላይ አይነሳም፣ ጦርነትም አይሆንም፣ ሰይፍም ከዚህ በኋላ አይኖርም፣ እንግዲህ ከእንግዲህ ወዲህ ሰልፍ የለም የሚል ነገር ነው የተለጠፈው። ወገኖቼ፣ የተባበሩት መንግስታት ስለተባበሩ ይሄ ሰላም አይመጣም። የሚመጣው ሰላም ሊመጣ የሚችለው ከፊት የተረሳው ነገር ላይ ወደ በመመለስ ነው። በአሕዛብ መካከል ይፈርዳል ማ? በብዙ አሕዛብ ላይ ይበይናል ማ? እሱ ሲመጣ ነው ያ ሰላም የሚመጣው። እሱም ንጉሱ ኢየሱስ ነው። እግዚአብሔር ስም የተባረከ ይሁን። ይሄም የሚሆንበት ቀን አለ። Of course ይመጣል ይሄ ጊዜ። ያ እስከሚሆን ድረስ ግን እነሱ ስለተባበሩ አይሆንም። ምን ልላችሁ ነው የወደድኩት? በምድር ላይ ያለው ቀውስ፣ ይሄ ጦርነት ይጠፋል፣ ሰላም ይሆናል የተባለው ሰላም ሊመጣ የሚችለው ነገስታቶች ስለተፈራረሙ አይደለም። ሊሆን የሚችለው ያ በአሕዛብ መካከል የሚበይነው ወደ ሰው ልብ ሲገባ፣ ያ በአሕዛብ ላይ ሊፈርድና ሊበይን የሚችለው ስፍራውን ሲይዝ፣ ሰው ከእግዚአብሔር ጋር ሲታረቅ ብቻ ነው። ለዚህ ነው ሁሉም ነገር መንፈሳዊ element አለው ብዬ የነገርኳችሁ። ስለዚህ ጌታ የሚለው በዚህ ቦታ ላይ ምንድን ነው? የእግዚአብሔር መንፈስ በእኔ ላይ ነው። ያ የእግዚአብሔር መንፈስ ነው ወደዚህ solution ሊያደርስ የሚችል ምድርን። ሌሎች በሌላ መንፈስ መጥተዋል። ሌሎች በሌላ መንፈስም ሊመጡ ይችላሉ። ለጊዜው ሰላም ያደርጉ ይሆናል። በተለይ ደግሞ በ3 ዓመት ተኩል ውስጥ ያለውን የሐሰተኛውን ክርስቶስን አካሄድ ብትመለከቱ በሌላ መንፈስ ስለሆነ የሚመጣው ለጊዜው ሰላምን ያደርግላቸዋል። ከዚያ በኋላ ግን ያ ሰላም ይጠፋና ትልቅ ስደትና መከራ ይሆናል። እስራኤል ሕዝቦች 2/3 የሚሆኑትን ይገድላቸዋል። ምድርንና በውስጧ ያሉትን አማኞች ያስጨንቃቸዋል። የትኞቹን? ከንጥቀት የተረፉትን። እሱን ባለፈው ትምህርት ስላየነው ወደዛ አልመለስበትም። ያሳዝናል። በዛን ዘመን የሚኖር ህይወት ክርስቲያን ከንጥቀት ከተረፈ፣ ሳይነጠቅ ከቀረ በተለያየ ምክንያት እነኛን ዓመታቶች መሸከም ከባድ ነው ወገኖቼ። ነገር ግን ያ ሲመጣ የሚመጣው በሌላ መንፈስ ስለሆነ ማለት ነው። ይሄኛው ግን የሚመጣው በየት ነው? በምንድን ነው የሚለው? በእግዚአብሔር መንፈስ፣ በጌታ መንፈስ ይመጣል። የጌታ መንፈስ በእኔ ላይ ነው። የመጣው የምስራች ሊሰብክ ነው። ቅድም እንዳልኳችሁ ነው። ያሳዝናል ወገኖቼ። ወንድም ወንድሙን ገሎ የምስራች ተብሎ news ይወጣል። አይታችኋል? ይሄንን ታዝባችኋል? እንዴት ነው ህፃናቶች ረግፈው ታላቅ ዜና ተብሎ የሚወጣው? እንዴት ነው ህዝብ አልቆ የምስራች ተብሎ የሚወጣው? የዓለምን ድቅድቅ ጨለማ ውስጥነት ተመልከቱ ወገኖቼ። ሰው ምን ያህል በጨለማ ውስጥ እንዳለ እናስተውል። በዚህ በኩል የሚሞተው፣ በዛ በኩል የሚሞተው ወንድም፣ በዚህ በኩል የሚሞተው የገዛ ልጅ። የገዛ ወንድሜ ልጆች መቀሌ ውስጥ ነው ያሉት። ሶስት ህፃናቶች፣ ህፃናት አይደሉም በእርግጥ 19፣ 17፣ 15 ናቸው። አላውቅም የት እንዳሉ። እነሱ ሲገደሉ የምስራች ታላቅ ዜና ብሎ ዜና ሲያቀብለኝ ሰው ተመልከቱ። ያንዳንዳችሁ ስር አላችሁ እዛ። ሰው ዓለም ምን አይነት ጨለማ ውስጥ ነው ያለችው? ምን ያህል ድቅድቅ ጨለማ ውስጥ ነው ያለችው? ሰው እውር ነው ወገኖቼ። ድቅድቁ ጨለማ ከምንገምተው በላይ ድቅድቅ ሆኗል። ለዚህ መፍትሄው አንድና አንድ ነው፣ ኢየሱስ። ለዚህ መፍትሄው አንድና አንድ ነው፣ የእግዚአብሔር መንፈስ። ሰው ያ ካልነካው በስተቀር በምንም አይነት መንገድ solution ሊያመጣ አይችልም። ስንጸልይ እሱን ነው መጸለይ ያለብን ወገኖቼ።
የመጣው በእግዚአብሔር ተቀብቶ ነው፣ ክርስቶስ ስለሆነ። ዓላማው ምንድን ነው? ይሄ የመጣው ዓላማው እነኚህን ነገሮች ይዘረዝራል። ለድሆች የምስራች እሰብክ ዘንድ። እነማን ናቸው ድሆች? Financial ድሃ የሆኑ ሰዎች ማለት ነው? አይደለም። መንፈሳዊ ድሃ የሆኑ ሰዎች አሉ። ሁሉ ነገር አላቸው፣ ግን አያዩም። ስልጣን አላቸው፣ አያዩም። ሀብት አላቸው፣ አያዩም። እውቀት አላቸው፣ አያዩም። ከትልልቅ የትምህርት ተቋሞች ወጥቶ መሳሪያ የሚያነሳ ጨለማ ውስጥ ያለ ድሃ ማለት እሱ ነው። እግዚአብሔር አምላክን ገፍቶ ላለው ችግር ሌላ መፍትሄ ይዞ የሚመጣ ድሃ ማለት እሱ ነው። ማቴዎስ ወንጌል ላይ ካለው እነኚህ በመንፈስ ድሃ የሆኑ ከሚለው ጋር አይገናኝም። ይሄ ድሃ ማለት አለኝ ብሎ፣ አውቃለሁ ብሎ፣ ሁሉን ነገር በእጄ አለ ብሎ ግን ይሄንን እውነት ማየት የማይችል፣ ይሄንን ክርስቶስ የሞተበትን ወንጌል መገንዘብ የማይችል ሰው ነው ድሃ ማለት። ለእነርሱ በነገራችን ላይ ከዚህ በኋላ የምተነተናቸውን ሰዎች ተመልከቷቸው። ከአንዱ ወይ ከሁለቱ ጋር ነው የምትኖሩ ያላችሁት። ለእነሱ ግን የሚያስፈልጋቸው ወንጌል እንደሆነ እንድናውቅ፣ ይሄ የተነገረን ወንጌል ይሄንን የያዘ እንደሆነ እንድናስተውል። ድሆች ማለት እነኛ ናቸው። በቤታቸው ያሉ ሊሆኑ ይችላሉ። በእውቀታቸው የምትፈሯቸው ሰዎች ሊሆኑ ይችላሉ ከምሁርነታቸው የተነሳ። ግን አንድ ነገር ልንገራቸው፣ ድሆች ናቸው። እኔ በጣም humble የሚያደርገኝ እንዳውም በጣም የተማሩ ሰዎች ለጌታ ተገዝተው ሳይ ያወርደኛል። በቃ እግዚአብሔር የተመሰገነ ይሁን እላለሁ። በጣም humble ያደርገኛል። ምክንያቱም በእነሱ ውስጥ ያለው ምድራዊ እውቀት ይሄንን እውቀት ስላልሸፈነባቸው። የእግዚአብሔር ስም የተባረከ ይሁን። በጣም ሀብታም የሆኑ ሰዎች ብዙ ያላቸው ጌታን ሲያመልኩ ሳይ ደስ ይለኛል። ለምን? ሀብታቸው ይሄንን ስላልጋረደባቸው። ወገኖቼ ድሆች ማለት እነኛ ነገሮች ኖሯቸው ይሄንን ግን የጠሉት ሰዎች ማለት ነው። መንፈሳዊ ድሆች ናቸው። አንዳንዶቹ እስረኞች ናቸው። ለድሆች የምስራች ይሰብክ ዘንድ መንፈሳዊ እስረኛ የሆኑ ሰዎች አሉ። በእስራት ያሉ ሰዎች። Counseling አገልግሎት ከምናገኛቸው ሰዎች አንዳንዶቹ በ drug ውስጥ ያሉ ናቸው። ደጋግሞ የሚሉን አንድ ነገር አለ። በጣም ነው ልቤን የሚነኩት፣ እነሱም ያሳዝኑኛል። መውጣት ይፈልጋሉ፣ ግን እስረኞች ናቸው፣ አይችሉም። አንድ ቀን ይሞክራል፣ ሁለት ቀን ይሞክራል። ከሶስተኛው ቀን በኋላ እንደገና መልሶ relapse ያደርጋል። ግን አንፈርድባቸውም፣ label አናደርጋቸውም። ይሄ ምን አይነት መጥፎ ሰው ነው ብለን አንላቸውም። የቸገራቸው ነገር ቸግሯቸው they are crippled፣ ታስረዋል፣ እስረኞች ናቸው። ለእሱ ምን ያስፈልገዋል? ወንጌል፣ ሌላ ነገር የለውም። Of course አንዳንዶች እሱን በ rehabilitation ሊሞክሩት ይችሉ ይሆናል። ግን ሰው ወደ ወንጌል ካልተመለሰ፣ አያችሁ፣ መጽሐፍ ቅዱስ ሲናገር አጥብቀህ ልብህን ጠብቅ ነው የሚለው። ለምን? የህይወት መውጫ ከዚያ ነውና። ምን ማለት ነው? Every behavior፣ የሰው ልጅ ተግባርና አካሄዱ ሁሉ ከልቡ ነው የሚወጣው። ስለዚህ ሰው behavior ኡን አይደለም fix ማድረግ ያለበት። 21 ቀን እንደዚህ አድርግና ታቆማለህ ይሄን አይደለም፣ እሱ አይደለም። 21 ቀን አይደለም የሚያስፈልገው ወገኖቼ፣ አንድ ቀን ነው የሚያስፈልገው። ምን አይነት ቀን? በልቡ ውስጥ ያለውን ነገር እንዲለውጥ የሚያደርግ ነገር። ልቡ ከተለወጠ 21 ቀን አያስፈልገውም፣ አንድ ቀን ይበቃዋል። ድሆች እነኚህ ናቸው፣ በሌላ እውቀት የተሞሉና ለዚህኛው እውቀት ቦታ ያጡ። ልባቸው የተሰበረውን ደግሞ እጠግን ዘንድ። ምንድነው ልባቸውን የሰበረው? አይተው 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 ወደዚህ ሄደው ተስፋ አድርገው አጥተው፣ ወደዛ ሄደው ተስፋ አድርገው አጥተው የቆዘሙና ያዘኑ፣ እነሱ የሚያስፈልጋቸው እውነተኛ መጽናኛ ተስፋ በዚህ ውስጥ ያለ፣ በወንጌል ውስጥ ያለ። ለእነኚህ እሰብክ ዘንድ ነው የመጣሁት። ለተማረኩት። ከ drug dealer ኦች ጋር የሚሰሩ ሰዎች ሳያውቁ ከ drug dealer ኦች ጋር deal ለማድረግ ይገባሉ። ከዛ በኋላ ግን መውጫ የላቸውም። የሚገርማችሁ ነገር ሁለት አማራጭ ነው ያላቸው። ወይ በዛ deal በሚያደርጉት ነገር ይቀጥላሉ፣ ወይ ይሞታሉ። ስለዚህ ለእነኚህ ሰዎች ይሄንን እውነት ነው የምንነግራቸው። ይሄንን እውነት በምንነግራቸው ጊዜ ሁለት ምርጫ ይመርጣሉ። ከሁለት ምርጫ አንዱን ይመርጣሉ። አንደኛው ምርጫ እምቢ ብለው ሄደው ወደዚህ እውነት ተመልሰው ስጋቸውን የሚገሉትን እንዲገሏቸው መፍቀድ ነው ቢፈልጉ። አለበለዚያ ደግሞ እውነተኛ ወደ ሆነ ወደዚህ ጌታ፣ በነፍስም በስጋም ላይ ስልጣን ወዳለው ወደዚህ ጌታ መሄድና የሚመጣውን risk መውሰድ፣ ካልሆነ ደግሞ ከነሱ ጋር በስጋ እንዳይገደሉ መቀጠልና consequence ኡን መቀበል። ወገኖቼ ለእነሱም የሚያስፈልጋቸው ይኸው ነው። ለታሰሩት መፈታትን እሰብክ ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ ጌታ የሚናገረው ነገር ነው። በመንፈስ ድሆች ለሆኑት፣ ልባቸው ለተሰበረ፣ ለተማረኩት፣ ለታሰሩት፣ ለሚያለቅሱት ሁሉ ወንጌል። እኔና እናንተ የዳንበት ወንጌል ይህንን ሁሉ ያጠቃልላል። Look፣ በምንኖርበት ዘመን ብዙ አይነት ፍልስፍናዎችና theory ዎች አሉ። ይሄ በ secular ዓለም ካለ ከ secularism ጋር ጎን ለጎን ተቀምጦ የሚወዳደር እውነት አይደለም። ድሮ ከነበሩት ከነ ማርክሲዝም ጋርም ደግሞ ጎን ለጎን ተቀምጦ የሚወዳደር አይደለም።
በዚህ ዘመን ካለውም ደግሞ modernism ጋርም ተቀምጦ የሚወዳደር አይደለም። ይሄ ብቸኛ የምስራች ነው። ይሄ ብቸኛ ነፃ አውጪ ትምህርት ነው። ይሄ ብቸኛ እውነት ነው። ምክንያቱም እነኛ ሁሉ ጊዜ ይፈትናቸውና ይጥላቸዋል። ጊዜ ያነሳቸዋል፣ ጊዜ ይጥላቸዋል። ጌታ የሚናገረው ይሄንን ነው። እኔ የመጣሁት ለእነኚህ ሁሉ ምን ልል የምስራችን እሰብክ ዘንድ ነው። ወገኖቼ የምስራቹ ያለው በዚህ ውስጥ ብቻ ነው። እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ ይተከሉ ዘንድ የሚተከሉት። ወንድሜ የተተከልክበትን እውነት መለስ በልና አስበው። መጽሐፍ ቅዱስ ሲናገር እኛ በክርስቶስ ሆነን የእግዚአብሔር ጽድቆች እንሆን ዘንድ፣ ጌታ የተመሰገነ ይሁን። የኮበለለውን የጠፋውን ክፉ የነበረውን ሰው አመጣና የእግዚአብሔር ጽድቅ አደረገና ተከለው። ጌታ ይመስገን። ይኸውላችሁ ተከለውና አሁን ፊታችሁ ቆሞ ይሰብካል። ድሮ እንዲህ አልነበረም ይሄ ሰው ግን በምን እንዲህ ያደረገ እግዚአብሔር? የእግዚአብሔር ጽድቅ ይሆን ዘንድ ኃጢአት የማያውቀውን እርሱን ክርስቶስን ስለ እርሱ ኃጢአት አደረገውና የክርስቶስ ኢየሱስን ጽድቅ አምጥቶ እዚህኛው ላይ ተከለው። እግዚአብሔር ስም የተባረከ ይሁን። ወንድሜና እህቴ የክርስቶስ ኢየሱስ ጽድቅ አንቺ ላይ ተተክሎ ነው በእግዚአብሔር ቤት ውስጥ ያለሽው። የክርስቶስ ኢየሱስ ጽድቅ አንተ ላይ ተተከለና ኃጢአት የማያውቀውን እሱን ኃጢአት አድርጎ በመስቀል ላይ አድርጎት በአንተ ምትክ ተካውና እሱን ከዛ በኋላ ስምህ ተለወጠ። ማሆነ የእግዚአብሔር ጽድቅ። እስቲ ራስህን የእግዚአብሔር ጽድቅ ነኝ በለው። እኔ የእግዚአብሔር ጽድቅ ነኝ። ሃሌሉያ። ዳዊት የዳዊት አይደለም። ዳዊት የእግዚአብሔር ጽድቅ ነው። የእግዚአብሔር የእጁ ስራ ነው። የእግዚአብሔር የማዳኑ ኃይል ነው። የወንጌልን ኃይል ለመረዳት እኔ ሩቅ አልሄድም። እግዚአብሔር በእኔ ሕይወት ላይ ያደረገውን ብቻ ስመለከት ይበቃኛል። እንግዲህ ጌታ ይሄንን ለመናገር ነው የመጣሁት። በሐዘን ፋንታ የምስጋና መጎናጸፊያ ሰጣቸው ዘንድ ነው የመጣሁት ይላል። ይሄ ብቻ አይደለም፣ ይሄ መጀመሪያው ነው። ሁለተኛው ግን ጌታ እዚህ ቦታ ላይ የሚናገረው ነገር የተወደደችውን የእግዚአብሔርን ዓመት እናገር ዘንድ። ማናት ይቺ የተወደደችው የእግዚአብሔር ዓመት? የተወደደች የእግዚአብሔር ዓመት የምትባል ሁለት ገጽታ ያላት ጊዜ ትመጣለች። ያችም የፍጻሜው ጊዜ ናት። እነኚህ የተተከሉት ብድራታቸውን ከጌታቸው እጅ የሚቀበሉበት፣ ጌታ የራሱ የሆኑትን ወደ ራሱ የሚወስድበት፣ የራሱ ያልሆኑትን ደግሞ ወደ አባታችሁ ሂዱ የሚልበት ዓመት ጊዜ ትመጣለች። ያቺ የምትለይ ጊዜ በሚያምነውና በማያምነው መካከል ብዙ ልዩነት ላይታይ ይችላል። በቅርብም ይሁን በሩቅ ያላችሁ ይሄንን ስሙኝ። ከክርስቶስ ኢየሱስ ተለይቶ መኖር በክርስቶስ መኖር ጋር ሲነጻጸር ያላመነውም ለብሶ አምሮበት ይሄዳል፣ ያመነውም ለብሶ አምሮበት ይሄዳል። ጎን ለጎን ያመነውና ያላመነው ይሄዳሉ። አሁን ልዩነቱ ጠባብ ነው። ያላመነውም ደልቃቃ ኑሮ ይኖራል። ያመነውም ምናልባት ደልቃቃ ወይም ጎስቋላ ኑሮም ሊኖር ይችል ይሆናል። እንዲያውም መዝሙር 73 ላይ እንደሚታየው ያላመነው የተሻለ ኑሮ እየኖረ ሊሆን ይችላል። እየኖርክ ሊሆን ይችላል። በተሻለ ሁኔታ ውስጥ እያለፍክ ሊሆን ይችላል። አንድ ነገር እነግርሃለሁ፣ በሚያምነውና በማያምነው መካከል ያለው ልዩነት በጉልህ የሚለይበት ጊዜ ይመጣል። መቼ? የእግዚአብሔር ዓመት በምትመጣበት ጊዜ። አለማመን አሁን ምናልባት ልዩነት ላያመጣ ይችላል። አንተም ትበላለህ፣ አንተም ትጠጣለህ፣ አንተም ትለብሳለህ፣ አንተም አምሮብህ ትሄዳለህ ከኢየሱስ ውጪ ሆነ። ግን አንድ ነገር እነግርሃለሁ ወንድሜ፣ በቅርብ ሆናችሁ በሩቅ ሆናችሁ የምትሰሙኝ ይሄንን ስሙኝ። ያለ ክርስቶስ ኢየሱስ መኖር በዚያን ቀን የተወደደች የእግዚአብሔር ዓመት በምትመጣበት ቀን ዋጋ ያስከፍላል፣ ሕይወትን ያስከፍላል። ልጁ ያለው ልጁ የሌለው፣ አዎ ይሄን ያህል ልዩነት ይፈጥራል። ልዩነቱ ያን ጊዜ ይጎላል፣ የእግዚአብሔር ዓመት በምትመጣበት ጊዜ። ለምን? ብዙ ዋጋ የተከፈለበት ነው። ክርስቶስ ኢየሱስ ሕይወቱን የከፈለበት ነው። ይሄ አንተ የምታየው ያ ሞኙ ጴንጤ የተባለው ሰው በሞኝነት የተቀበለው ጌታ፣ በሕይወት ውስጥ ያለው ጌታ ልዩነት የሚያመጣበት ጊዜ ይመጣል። የራሱ የሆኑትን ይወስዳል። ስለ ሰባቱ ዓመት አስባችሁ ታውቃላችሁ? ምናልባት Sunday school ያኔ አብረን ያሳለፍን ታስታውሳላችሁ ብዬ ገምታለሁ። እሱም ብቻ መመልከት ሰውን እኮ ወደ ንስሐ ይመልሳል ወገኖቼ። ሰባቱ ዓመት ውስጥ በራእይ ከምዕራፍ 5 እስከ 19 ድረስ ያለውን ስትመለከቱት በምድር ላይ የሚሆነውን ነገር ካየ ሰው እንዴት አድርጎ ነው እግዚአብሔርን በድፍረት ቆሞ ዝም ብሎ የሚጠብቀው? በድፍረት ቆሞ የእግዚአብሔር ቁጣ እስከሚገለጥ ድረስ የሚያየው ሰው እንዴት አይነት ድፍረት ቢኖረው ነው? Can you believe በዚያን ጊዜ እሳት ከሰማይ እንደሚወርድ? እኔ አይደለሁም የምለው። ራእይ ከ5 እስከ 19 ያለውን ሂዱና አንብቡ። የሚነፉ ሰባት መለከቶች አሉ። ሰባት የሚደፉ ጽዋዎች አሉ። ሰባት የሚፈቱ ማህተሞች አለ ይላል። እያንዳንዱ በሆነ ጊዜ በምድር ላይ የሚያስፈራ ነገር ይሆናል።
ሬቶ የተባለ ኮከብ ይወድቃል ይላል ራእይ 19 ይላል። አንድ ኮከብ ከሰማይ ወድቆ ምድርን ሲመታት imagine አንተ በምድር ላይ ብትሆን፣ ፈርተህ ግን አይደለም፣ ጌታን ወደህ ተከተለው። እርሱ ፍቅር ነው። ሰው የማይሰራበት ጊዜ ይመጣል። ወንድሜ፣ ምናልባት በአንተ በማታምነውና በሚያምነው ወንድም መካከል ምንም ልዩነት አሁን ካላየህ፣ ኃይለኛ ልዩነት ግን ከፊት ለፊት ይመጣል። ይሄ ዋጋ የተከፈለበት ስለሆነ የተወደደችው የእግዚአብሔር ዓመት ትመጣለች። ኢየሱስ የሚለው ምንድን ነው? እሱን ልናገር ነው የመጣሁት። ተስፋ የሚፈጸምበት ነው። ምክንያቱም አስቀድሞ እግዚአብሔር በዘፍጥረት 15 ላይ የተፈጠረው ያ በሴቲቱና በእባቡ መካከል የተፈጠረው፣ በሴቲቱ ልጅና በእባቡ መካከል የተፈጠረው ያ ጦርነት ሄዶ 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 እግዚአብሔር ሰዎችን በሚታደግበት በዚህ የትድግና ፍጻሜ ላይ ጦርነቱም ወደ ፍጻሜ ይመጣል። ኢየሱስ ክርስቶስ ያሸንፋል። የተስፋው ቃል ይፈጸማል። ያ ብቻ አይደለም። ይሄ በሞኝነት ክርስቶስን የተቀበለው ደግሞ ሽልማት ከጌታው እጅ የሚቀበልበት ጊዜ ነው። ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ በእጄ ያለ ያለ ኢየሱስ ዋጋን ይዞ ይመጣል። ሁሉም ሽልማቱን ከዚህ ይቀበላል። አሁን ኮስማና የሆነ ወንድምህ፣ አንገቱን ደፍቶ ስለ ወንጌል እውነት የሚሄደው ወንድምህ ሽልማት ይቀበላል። ወንድሜ፣ አንተ በዚያን ጊዜ የት ይሆን ያለኸው? የሚሻልህ ወደ ክርስቶስ ኢየሱስ መምጣት ነው። የተወደደችውን የእግዚአብሔርን ዓመት ሰብካለሁ እንደሚል እንዲሁም ደግሞ እዛው ጌታ የተናገረበት ቅድም ሉቃስ ላይ ያየነው ሁለተኛውን part ተመልከቱት። ለእኔ ሶስተኛ point ኤ ማለት ነው። የተወደደውን የእግዚአብሔር ዓመት ሁለተኛ point ነው። ሶስተኛው ሌላ ልናገር የመጣሁት የሚለው የአምላካችንም አምላካችንም የሚበቀልበት ቀን። ደግሜ እላለሁ፣ የተወደደችውን የእግዚአብሔር ዓመት እናገር ዘንድ ነው የመጣሁት። ጌታ ይመስገን አይደለም? እግዚአብሔር ይመስገን። ደግሞ በዚህ በኩል ሌላ ነገርም ልናገር ነው የመጣሁት። አምላካችን የሚበቀልበትም ቀን እንደሆነ ልናገር ነው የመጣሁት። የጌታ መንፈስ በእኔ ላይ ነው ያለው። እነኚህን ሶስት ነገሮች ነው የሚናገረው። ቅድም ላነሳናቸው ተስፋ ለቆረጡት፣ ለተሰበሩት፣ ላዘኑት የምስራች ልናገር እንደመጣሁ እንዲሁ ደግሞ አንድ ቀን እንዳለች፣ የሂሳብ ቀን እንዳለች፣ የተወደደችው የእግዚአብሔር ዓመት እንደምትመጣ። ምክንያቱም እግዚአብሔር በጊዜ ሰሌዳው እየሄደ ነው ወገኖቼ። እግዚአብሔር በጊዜ ሰሌዳው ከመሄድ እኮ አልቆመም። ይኸውላችሁ የቆመው አንድ መንግስት ተነሳና ሌላ መንግስት መጣ። እኛ ኢትዮጵያ ነበርን፣ ኢትዮጵያ መኖር አቆምን። አሁን እዚህ አሜሪካን ሀገር ነው ያለነው። እየቆመ የሚቀጥለው የሰው ነገር ነው። የእግዚአብሔር ነገር ግን አልቆመም። እንደዚሁ እየሄደ ነው ያለው ዥው ብሎ ዘመን እንደዚህ እየሄደ ነው በእግዚአብሔር ፊት። ከዛ በኋላ ግን የሚቆመው የሚቆምበት ጊዜ ይመጣል። የዚች ምድር ስርዓት ይሄ አሁን ያለንበት chaotic የሆነው ነገር የሚቆምበት ጊዜ ይመጣል። ስለዚህ የሚለው ጌታ ምንድን ነው? አምላካችን የሚበቀልበትን ቀን እናገር ዘንድ ነው የመጣሁት። ምን በመጨረሻ ላይ ፍርድ እንዳለ፣ የተናገረው እንደሚፈጸም፣ በጻድቁና በኃጢአተኛው መካከል ሊለይ እንደሚመጣ የተቀጠረ ቀን እንዳለ፣ ያ ቀኑም ክፉ እንደሆነ ልናገር ነው የመጣሁት። እግዚአብሔር መንፈስ በእኔ ላይ ነው፣ ያ ቀን ክፉ እንደሆነም ልናገር ነው የመጣሁት። ወገኖቼ፣ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ አሁን የምንነግራችሁ ነገር ከሌሎች theory ዎች ጋር የሚወዳደርና ከተስማማ የምትቀበለውን ነገር አይደለም እየነገርኩ ያለሁት። እየነገርኩ ያለሁት በሕይወት ውስጥ እውነተኛውን ለውጥ ሊያመጣ የሚችልና ከእግዚአብሔር ጋር የሚያስታርቅ የምስራች ነው። ይሄኛው የምስራች እስካሁን ድረስ በምድር ላይ ከሰማችሁት ከማንኛውም አይነት የምስራች ጋር አይወዳደርም። የሰማችሁት የምስራች ሁሉ ለጊዜው ደስ አሰኝቷችሁ ዓመታት ሲያልፉ ይተናል፣ ይጠፋል። ይሄ የምስራች ግን ለዘላለም ያኖራችኋል። ይሄ የምስራችም ከእግዚአብሔር ጋር በክርስቶስ ኢየሱስ መታረቅ ነው። ሁሉ ሰው ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ሰው ከእግዚአብሔር ተለይቶ ነው ያለው። ዓለም በጨለማና በድቅድቅ ሁኔታ ውስጥ ያለችበት ምክንያት ሰው በኃጢአት ውስጥ ስላለ ነው። ሰው መግደል የጨለማ ስራ ነው። በሰው ላይ ጨካኝ መሆን የጨለማ ስራ ነው። ወንድምን መጥላት የጨለማ ስራ ነው። በአገር ደረጃ እንኳን እንደነ አሜሪካ አይነት ትልልቅ አገሮች እንኳን በጭካኔ በሌሎች አገሮች ላይ ክፋትን ሊያደርጉ ይችላሉ። የጨለማ ስራ ስለሆነ ነው። ለዛም መፍትሄው ግን ወንጌል ነው። ግን ሉቃስ ላይ እንመለስና የሰሚዎቹን ምላሽ እናያለን። ከዛ በኋላ ደግሞ የእኛንም ምላሽ ከዚህ ጋር እናነጻጽረዋለን። በተለይ ዛሬ ለመጀመሪያ ጊዜ ይህንን የወንጌል መልእክት የምትሰሙ ሰዎች በእውነት ስሙኝ። እግዚአብሔር surprise አያደርግም ሰውን። ለ surprise ም አይደለም ያመጣችሁ።
እግዚአብሔር ግን በጊዜ ነው የሚሄደውና ይህንን የምትሰሙትን እውነት ወደኋላ ቸል እንዳትሉት፣ ስለ ወንጌል እውነት ከሰዎችን ከእግዚአብሔር ጋር ታረቁ ብለን እንለምናለን ተብሎ እንደተጻፈ እናንተንም እንለምናለን። በእውነት አስተውሉ፣ በሩቅ ሆናችሁም ሆነ በዚህ ሆናችሁ የምትሰሙ። ጌታ ይሄንን ከነገራቸው በኋላ እነኚህ ሶስት ነገሮች ለማድረግ ነው። የምስራቹን ልሰብክ ነው የመጣሁት። ለተጨነቁ፣ ተስፋ ለቆረጡ፣ ለተሰበሩ፣ ልባቸው ላዘነ፣ ለታሰሩ፣ ለእነኚህ ሁሉ ምን ልናገር? የምስራች ልናገር ነው የመጣሁት። ከዛስ የተወደደችውን የጌታ ዓመትንም ምስጢር ልናገር ነው የመጣሁት። ከዛስ በመጨረሻ ላይ ደግሞ ያለውን አምላካችን የሚበቀልበትንም እነኚህ ሶስት ነገሮች ልናገር ነው የመጣሁት። በምን? በጌታ መንፈስ። ይሄንን የሰሙት ሰዎች ግን የሚመልሱትን መልስ ተመልከቱ። ቀጥዬ ከ20 ጀምሮ አነበዋለሁ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመለከቱት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። Wow! ጌታ የሚነግራቸውን ነገር ያዩበትን መንገድ ነው ቀጥለን የምናየው። ምላሹ ይሄ አነጋጋሪ ጉዳይ ነው። አንዳንድ ሰዎች አይ እሱ እንደሚለው ገብቷቸው positively ነው ያዩት ይሄንን የተናገራቸውን ነገር ይላሉ። ብዙም አያስኬድም እሱ እውነት ግን፣ ምክንያቱም የ NIV ትርጉም ይሄንን part፣ ይሄን አሁን ያልኳችሁን ቦታ ሲተረጉመው they spoke well of him ይላል። ስለ እርሱ ጥሩ ነገር ተናገሩ። ተመሳሳይ ቃል ይሄንን በሐዋርያት ሥራ ምዕራፍ 22 ቁጥር 12 ላይ ነው የግሪኩ ቃል የተጠቀመበት። በዚያም የሚኖሩት የአይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። ስለዚህ positive ነገር ነው የተናገሩት። ያንን ቃል ወስደው አመሳክረውት አይ ስለዚህ ጌታ ስለተናገረው ነገር እኮ እውነቱን እኮ ነው ብለው ሰሙት የሚል አንደኛው ትርጉም ነው። I wish እንደዛ ቢሆን ኖሮ። ወደታች ወረድ ብላችሁ ስታዩ ግን የሰዎቹን አቋም ታዩታላችሁ። እሱን ማየት ያስፈለገበት ምክንያት ይሄ ጌታ ለምስኪኖች ለድሆች ወንጌል ሊሰብክ የመጣውን ወንጌል አሁን በዚህ ዘመን ስንሰብክ የሚሰሙ ሰዎች የሚሰጡት ምላሽ የትኛው እንደሆነ እንዲፈትሹ ነው። በዚህም ስፍራ ያላችሁ ከሆናችሁ ምላሻችሁ የትኛው ነው? አንዳንዶች ይሄ መጽሐፍ አሮጌ ነው ይላሉ። አንዳንዶቹም fiction ነው ይላሉ። አንዳንዶቹም የሆኑ ሰዎች የጻፉት መጽሐፍ ነው ይላሉ። ግን ይሄ opinion፣ ይሄ አመለካከት በሕይወትና በሞት መካከል ልዩነት የሚያመጣ opinion ነው። ስለዚህ አሁን opinion ኦቻቸው እንዲስተካከሉ ነው ይሄንን የማነሳው። ወረድ ብሎ የተጠቀሰው ግን አንድ ነገር indicate የሚያደርገን ነገር አለ። ይህ የዮሴፍ ልጅ አይደለምን? ምን ማለት ነው? የዮሴፍ ልጅ አይደለምን? አያችሁ፣ እየነገራቸው ያለው ነገር የህይወት ነገር ነው። እነኚህ የሚሰሙት ውስጥ ቅድም እንዳልኳችሁ ምስኪኖች አሉ፣ ድሆች አሉ። ድሆች የሆኑት ለምንድን ነው? አለን ይላሉ፣ ግን የላቸውም። እናውቃለን ይላሉ፣ ግን አያውቁም። ስለ ሃይማኖት ጠንቅቀን ተገንዝበናል ይላሉ፣ ግን አያውቁም። የሚያናግራቸውን የእግዚአብሔር ልጅ ኢየሱስ ክርስቶስን የመጣበትን የአባቱን ክብር ማየት ተስኗቸው ወስደው ወዴት ነው የሚከቱት? ወደ ናዝሬት፣ ወደ እነ ዮሴፍ ቤት። የዮሴፍ ልጅ አይደለም፣ የእነ ዮሴፍ ልጅ አይደለምን? ይሄ የተቃውሞ ምላሽ ነው። የምትለውን ነገር ለመስማት ምናልባት ከአንተ ጋር፣ by the way፣ ሰዎች እኮ የምትነግሯቸውን ነገር ከራሳችሁ ከእናንተ ጋር identify አድርገው ነው የሚሰሟችሁ። ወንድማችን ሰለሞን የሰዊቲ ማለት ነው፣ ስለ ሱዳን culture ይነግረኝ ነበር እዛ ሀገር በነበሩበት ጊዜ። በሱዳን አገር ልጆች እኛ ሀገር እንዳለው፣ እኛ ሀገር ልጅ ቆሞ ሲያወራ ዞር በል ወደዛ፣ ከአዋቂ ጋር ታወራለህ እንዴ ምናምን ተብሎ ነው የሚባረረው። እዛ ሀገር ግን እንደዛ አይደለም ማለት፣ ሲያወሩ ያዳምጧቸዋል። እንዳውም ልጆች መጥተው በትልቅ ሰዎች መካከል ንግግር ከጀመሩ adult የሆኑ ሰዎች በሙሉ ዝም በሉ ዝም በሉ ይባላል አሉ። ያዳምጧቸዋል። ይህን ያመጣሁት ለምንድን ነው? አሁን የሚያናግራቸውን ጌታ የሚናገራቸውን ይሄንን የመሰለ እኛን የዳንበትን ትልቁን የወንጌልን ሚስጥር purpose ኡን ሲነግራቸው እነሱ የተናገራቸውን ነገር መስማት ትተው ስለ እሱ ማንነት መርምረው እንዴ ይሄ የነ ዮሴፍ ልጅ አይደለም እንዴ ብለው እሱን ከነ ዮሴፍ ጋር identify አድርገው ምንን miss አደረጉ? ህይወትን miss አደረጉ። ወንድሞቼና እህቶቼ እለምናችኋለሁ። የተቀበልነው ወንጌል ታላቅ ነገር በውስጡ ያለው ነገር ነው። የዳንክበት ወንጌል አጠገብህ ለተጨነቀው ሰው መፍትሄው እሱ ነው። አያችሁ፣ ይሄንን ወንጌልና በውስጡ ያለውን ኃይል፣ የዳንበትን ወንጌል ኃይሉን ከመርሳታችን የተነሳ የሚሞግቱንን ሰዎች እንኳን ፊት ለፊት ነው የምንሞግታቸው። ከነሱ ጋር ነው ጦርነታችን የሚሆነው።
ቅድም እንዳልኩት ግን ከነሱ ሙግት በስተጀርባ መንፈሳዊ element አለው። ያ መንፈሳዊ element ም በኃጢአት ውስጥ መኖራቸው ነው። Of course እኛ በኃጢአት መንገድ ሄደን ካልሆነ የምንሞግታቸው ለማለት ፈልጌ ነው። የዮሴፍ ልጅ እንደሆነ የሚናገሩበት ነገር ደግሞ ወደ ታች ሄዶ develop አደረገና ምን ሆነ ይላል። ምዕራፍ 4 ቁጥር 28 እና 30 ላይ ስትደርሱ በምኩራብ የነበሩት ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ ያወጡት፣ ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራ አፋፍ ወሰዱት። እርሱ ግን ከመካከላቸው አልፎ ሄደ። ይህንን የሕይወትን ቃል የሚነግራቸው የመጣሁት ለዚህ ነው፣ ለእናንተ ነው፣ በጨለማ ላላችሁት ብርሃን የሚያበራ ነገር ልነግራችሁ የምስራች ይዤ ነው የመጣሁት የሚለውን እሱንም የምስራቹንም ወደ ገደል ሊከቱት ወደ ተራራ አፋፍ ላይ ይዘውት ሄዱ። የሰው ልጅ እንዴት ያሳዝናል ወገኖቼ! የሰው ልጅ እንዴት በድቅድቅ ጨለማ ውስጥ ታሞ ሰው አልጋ ላይ ተኝቶ ለታመመበት መድኃኒት ይዛችሁለት እየሄዳችሁ እናንተንና መድኃኒታችሁን ሰብስቦ እኮ trash can ውስጥ ሲጨምራችሁ ማለት ነው፣ ወይም ገደል ሲጨምራችሁ ማለት ነው። Exactly የሆነው ነገር ያ ነው። ስለዚህ ዛሬ የምትሰሙኝ ወንድሞች እናቶቼ ለሁለታችን ሁለት መልእክት አለኝ። ለሁለታችን ማለቴ በዚህ ስፍራ ካለን ሰዎች ገሚሶቻችን፣ አብዛኞቻችን ብዬ አምናለሁ፣ ይሄ ወንጌል ገብቶን ነፍሳችንን ለጌታ የሰጠነን እግዚአብሔር የተመሰገነ ይሁን። ምናልባት ከዛ ውጪ ግን ያላችሁ ለእናንተም መልእክት አለኝ፣ ለእኛም ለዳን ነው መልእክት አለኝ። መልእክቴም ይሄ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደሚናገር እናንተ ግን ከጨለማ ወደሚደነቅ ብርሃኑ የተጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ናችሁ። ምን ልታደርጉ? በጎነቱን ልትናገሩ። በጎነቱ ለማን ነው? በጎነቱማ ለድሆች የምስራች የሚሰብክነቱ፣ በጎነቱማ ለተጨነቁት ረፍትን ይዞ መምጣቱ፣ በጎነቱማ ለነኚህ ጎስቋላ ለሆኑት መፍትሄ ይዞ መምጣቱ፣ በጎነቱማ በጨለማ ውስጥ ላሉት ብርሃንን ሊያውጅ መምጣቱ፣ በጎነቱማ ለሰው ልጅ የማያዳግም ድነት፣ ለሰው ልጅ የማያዳግም መመለስ፣ ለሰው ልጅ ዘላለማዊ ሕይወት የሚሆን ታላቅ የምስራች ይዞ የመጣው ኢየሱስ ስለሆነ ያገኘን ዝም አንበል፣ ዝም አንበል ወገኖቼ። ሰዎችንም ስንመለከታቸው ክፉ ስራ እንኳን ቢያደርጉ ከዚህ አኳያ እንመልከተው እንጂ አይናችንን ሰውየው ጋር አናድርግ። ከልጆች አስተዳደግ ጋር ምናልባት ሳስተምር የነበረውን ትምህርት አይታችሁ ከሆነ ስለዚህ ስለ መኪናችን መስተዋት ውስጥ ያለችውን ትንሿን ትንሿን መስተዋት ጉዳይ አንስቼ ስናገር ሰምታችኋል። ድሮ ድሮ flat ስለነበረ መኪና ስንነዳ ያለው rear mirror ኣችን ሁሉንም ነገር እዛ ውስጥ ነው የምናየው። ነገር ግን ከጊዜ ብዛት አንድ spot አለች። መኪና ከዛ spot ካለፈ ጎናችሁ ያለውን መኪና እንኳን ስለማታዩት blind spot ይባላል። እናንተ ሀገር ሰላም ነው ብላችሁ እንደዚህ ጥፍ ስትሉ መኪና ይገጫችኋል ከዚሁ ብቅ ይልና። ያ የሆነበት ምክንያት እዚህ blind spot ውስጥ አንድ መኪና ከገባ ስለማይታይ ነው። ለሱ ማያ የምትሆን ደግሞ ሌላ ትንሽ ትንሽ መስታወት ገጥሞላችኋል። እርግጠኛ ነኝ አይታችኋታል። እንግዲህ መጠቀምና አለመጠቀማችሁ እናንተ ናችሁ የምታውቁት። ያቺ blind spot የምትከለክለን እዚህ ውስጥ ድንገት መኪና ካለች ከእሷም እንድንጠነቀቅ ነው፣ ሳናይ ጥፍ እንዳንልና እንዳንጋጭ። ይኸውላችሁ አንዳንድ ነገር blind spot ውስጥ ነው ያለው። የዳንበትን ወንጌል ምናልባት የሰዎችን comfort ከመጠበቅ አኳያ ነው። እዚህ ሀገር territory አለው፣ ሁሉ ሰው አጥር አለው። ያንን አጥር ከማክበር አኳያ የምናጎለው፣ ይሄንን ከመናገር ችላ የምንልበት ብዙ አጋጣሚ ይኖራል። ለምን? ምክንያቱም ይሄንን ከነገርናቸው በቃ ዲሞክራሲያዊ መብታቸውን እንነካለን። ይሄንን ከነገርናቸው ይቀየማሉ። ይሄንን ከነገርናቸው ያኮርፋሉ። ይሄንን ከነገርናቸው ቅር ይላቸዋል። ሃይማኖታቸውን እንነካለን። ወገኖቼ ሃይማኖታቸውን ነክተን ነፍሳቸውን ብናድን መልካም ነው። መነካት ካለበት it's okay። መሳደብም ከሆነ ተሳድበህ ተሰድበህ፣ መመታትም ከሆነ ተመተህ ለነፍሱ የሚሆን የምስራችን ማቀበል ግን መልካም ነው። ይህንን ነገር ሰሞኑን በጣም እንዳሰላስለው ያደረገኝ አንድ ውይይት ነበር ከወንድሞች ጋር በአካባቢያችን እና really compromise እናደርጋለን ወይስ ይሄን ነገር ሲመቻቸው እንንገር ወይስ እንዴት ነው የሚለው ነገር በጣም ልቤ ውስጥ እየተመላለሰ ያለ ነገር ነው። መወጋትም ካለ ተወግተንም ቢሆን መናገር ግን እንዳለብን አያለሁ። ለእኛ የተጠራንበትን purpose እናስታውስ። የእርሱን በጎነት እንድትናገሩ የተመረጣችሁ ናችሁ። እንደገና ይሄንን በሉ እላችኋለሁ።
ወንድሜ፣ የእርሱን በጎነት ልናገር በሉ እስቲ። የተመረጥኩ ትውልድ ነኝ። Period። ከተመረጥን እግዚአብሔር እንደመረጠን ለዛ ይገልገልበት። በዚህ ጉዳይ ላይ እንጸልያለን። በሁለተኛ ደረጃ ግን ይህንን የተወደደውን የእግዚአብሔርን ዓመት፣ አምላክም የሚበቀልበትን ቀን በደንብ እንድታስቡት፣ በክርስቶስ ኢየሱስ ያይደላችሁ ወይም ደግሞ ከእግዚአብሔር ጋር በክርስቶስ ኢየሱስ ያልታረቃችሁ፣ በቅርብም በሩቅም ያላችሁ እናንተን ይሄን ላሳስባችሁ እወዳለሁ። ይህ የተወደደው የእግዚአብሔር ዓመት ሲመጣ ሁለት እድል ነው የሚኖራችሁ። ከሁለት አንዱ ነው የሚኖራችሁ። አንደኛው የዚህ የእግዚአብሔር የዘላለም ሐሳብ ተካፋዮች ሆናችሁ ከጌታ ጋር ለዘላለም ልትኖሩ ከአምላካችሁና ከመድኃኒታችሁ ጋር መኖር ወይም ደግሞ አለመኖር። ያኛው አለመኖር የሚሆነው ክርስቶስ ኢየሱስን በግል አዳኝ አድርጋችሁ ካልተቀበላችሁት ነው። ስለዚህ ነው ቤተ ክርስቲያን የምትለምነው። ስለዚህ ነው ቤተ ክርስቲያን by the way እናንተን አባላት አድርገን የአባላት ቁጥር ስለጨመረልን የሚጨመርልን ነገር የለም አይምሰላችሁ። ድሮ ድሮ በዛ ቦታ ገንዘብ ይፈሳል እየተባለ ይነገር ነበረ። ድሮ ድሮ እዛ ቦታ ላይ ቁጥራቸው ብዙ ሲሆን ይሄና አይደለም፣ ስለ አባላት ቁጥር አይደለም፣ ስለ ራሳችሁ ሕይወት ነው። ግን ይሄንን የምንናገረው በሩቅ ሆናችሁም የምትሰሙ ስሙ። እናንተ እዛ ጋር ሆናችሁ እዚህ አባል አትሆኑም የዚች ቤተ ክርስቲያን አጥቢያ። ነገር ግን የምትጠቀሙት ራሳችሁ ናቸው። ወንድሜ ቆመ የምትሰማኝ ይሄንን አስተውልና ተመልከት። ሕይወት በደጅህ አለ። በዚህ ወንጌል ውስጥ ለራስህ ሕይወት የሚሆን ከእግዚአብሔር ጋር የሚያስታርቅ መንገድ ያለ በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቅ። አምላክ የሚበቀልበትን ቀን ካሰብከው አትቋቋመውም። ኃይለኛና አስፈሪ ነው። እንኳን እግዚአብሔር ቀርቶ ብርቱ የሆነ ሰው፣ ጀግና ሰው እንኳን ሲበቀል ድምጥማጥ ያጠፋል። የእግዚአብሔር የበቀል ቀን ግን አይታሰብም። ወንድሜ፣ ሲሆን ሲሆን ፍቅሩን አይተህ ተከተለው፣ ካልሆነስ ቁጣውን ፈርተህ ተከተለው፣ ሕይወትህን ታተርፋለህ።